ከተለያዩ መልእክቶችና ከቢዝነስ ዘገባችን በኋላ በተቀሩ የፋና 90 ጉዳዮች ተመልሰናል። ክቡራትና ክቡራን ተመልካቾቻችን አሁንም ጊዜና ትኩረታችሁን ስለሰጣችሁን ስለምትሰጡን ከልብ እናመሰግናለን። እንቀጥላለን።
በመረጃችን እንቀጥል። ሶዶ የአንድ ጀንበር የጽዱ ኢትዮጵያን አፈጻጸም ነው የሚመለከተው።
እውነት ነው። በትላንትናው ዕለት በአንድ ጀንበር ብቻ ለጽዱ ኢትዮጵያ 50 ሚሊዮን ብር በዲጂታል ቴሌቶን ለመሰብሰብ ታቅዶ መላ ኢትዮጵያውያን ባደረጉት ተሳትፎ ከታሰበው በላይ መሰብሰቡ የሚታወስ ነው።
ተሳትፎ አሁንም ድረስ ያላቆመ መሆኑን ተከትሎ ንቅናቄው ከተጠናቀቀበት ከግንቦት 4 ከምሽቱ 12 ሰዓት በኋላ ንቅናቄው በመቀጠሉ የ50 ሚሊዮን ብር በአንድ ጀንበር ዲጂታል ቴሌቶን የተጨማሪ የአንድ ቀን ገቢ 61 ሚሊዮን 753,172 ከ47 መሰብሰቡን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል።
ይህም እንግዲህ የግንቦት 4 ወይም የትላንትና የዛሬን ጨምሮ በአጠቃላይ 216 ሚሊዮን 253,172 ብር መሆኑን ጽሕፈት ቤቱ አስታውቋል።
ከዚሁ ጋር በተያያዘ ለጽዱ ኢትዮጵያ ድጋፍ መደረጉ አሁንም እንደቀጠለ ነው። የተቋም ሰራተኞችና ግለሰቦችም ድጋፋቸውን እያደረጉ ይገኛሉ። የፌዴሬሽን ምክር ቤት ጽሕፈት ቤት የማኔጅመንት አባላትም ለጽዱ ኢትዮጵያ የገንዘብ ድጋፍ በማድረግ ንቅናቄውን ተቀላቅለዋል።
እንዲሁም በግለሰብ ደረጃ ደግሞ ዶክተር አሸብር ወልደ ጊዮርጊስ ለጽዱ ኢትዮጵያ 3 ሚሊዮን ብር በማበርከት ንቅናቄውን ተቀላቅለዋል። ንቅናቄው ሰዎች ንጽህናውን በጠበቀ ቦታ በመጸዳዳት አካባቢን ንጹህ የማድረግ ባህልን እንዲያሳድጉ፣ ደረጃቸውን የጠበቁ መጸዳጃዎች እንዲሰሩ በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ መደረጉን ተከትሎ ነው።
ለጽዱ ኢትዮጵያ ንቅናቄ ዜጎች ተሳትፎ ማድረጋቸውን የቀጠሉ ሲሆን በትናንትናው ዕለት ብቻ በተካሄደ የዲጂታል ቴሌቶንም በአንድ ጀንበር ከ154 ሚሊዮን ብር በላይ መሰብሰብ ተችሏል።